ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቤተሰቦቻችን እንደምን ቆያችሁ? በየዕለቱ አዳዲስ የሀገር ውስጥና ዓለም አቀፍ መረጃዎች እንዲደርሳችሁ like፣ share እና subscribe ማድረጋችሁ እንዳትረሱ እያልኩ ለዛሬ ያልኩትን ወቅታዊና አዳዲስ መረጃዎች ይዤላችሁ ቀርቤያለሁ። አበይት ዜናዎችን በቅድሚያ፣ በአዲስ አበባ የውሾች የውበት ሳሎን አገልግሎት ተጀመረ። የአፍሪካ ልማት ባንክ ለአዲሱ የኢትዮጵያ አውሮፕላን ማረፊያ 500 ሚሊዮን ዶላር ሊያቀርብ ነው። ታዋቂዋ አሜሪካዊት ተዋናይ፣ የፊልም ባለሙያ እና ሰብአዊ ድጋፍ ሰጪ አንጀሊና ጆሊ የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታልን ጎበኘች። የብልጽግና ምክር ቤት ባወጣው መግለጫ ላይ የኤርትራ ማስታወቂያ ሚኒስተር ምላሽ። በኢራንና እስራኤል መካከል አዲስ ውጥረት መቀስቀሱ ተሰማ። የሚሉትንና መሰል መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። በአዲስ አበባ ውሾች የውበት ሳሎን አገልግሎት ማግኘት ጀመሩ። በኢትዮጵያ ውስጥም እንደ ዓለም የውሻ እንክብካቤ እየተሻሻለ ነው። በአዲስ አበባ በተለይም አሁን ሞሞ ፔት የሚባል የውሾች የውበት ሳሎን ተከፍቷል። ብዙ ሰዎች ዘንድ የቅንጦት ቢመስልም የውሾችን ጤና እና ንጽህና ለመጠበቅ ግን አስፈላጊ አገልግሎት እየሰጠ ነው። ይህ ሳሎን ውሾች ሙሉ የሰውነት እንክብካቤ የሚያገኙበት ቦታ ነው። ከጥፍር እና ከፀጉር ማስተካከል እስከ ጥርስ መቦረሽ ያሉ አገልግሎቶችን ያጠቃልላል። ሳሎኑ ውስጥ ሞሮኮ bath ን የመሳሰሉ አገልግሎቶችም ይሰጣሉ። የሳሎኑ ሰራተኞች እንደሚሉት ለውሾች አገልግሎት ላይ የሚውሉ ቁሳቁሶች በሙሉ ለውሾች ብቻ ተብለው የተዘጋጁና ጥራት ያላቸው ናቸው። ይህ ደግሞ የውሾችን ጤንነት ከግምት ውስጥ ያስገባ እንክብካቤ ነው። ይህ አዲስ አገልግሎት የውሻ ባለቤቶች ውሾቻቸውን በጥሩ ሁኔታ እንዲያድጉ እና እንዲንከባከቡ እድል ይሰጣል። የእንስሳትን ደህንነት ከፍ ለማድረግ ትልቅ አስተዋጽኦ አለው። የአፍሪካ ልማት ባንክ ለአዲሱ የኢትዮጵያ አውሮፕላን ማረፊያ 500 ሚሊዮን ዶላር ሊያቀርብ ነው። የአፍሪካ ልማት ባንክ በ2029 ሲጠናቀቅ የአፍሪካ ትልቁ አውሮፕላን ማረፊያ እንደሚሆን የሚጠበቀው አዲስ የኢትዮጵያ አውሮፕላን ማረፊያ ግንባታ ፋይናንስ ለማድረግ 500 ሚሊዮን ዶላር ድጋፍ እንደሚያደርግ አስታወቀ። እንደ ሮይተርስ ዘገባ ባንኩ ለዚህ transformational እና ክልላዊ ውህደት ትልቅ ፋይዳ ላለው ፕሮጀክት ፋይናንስ ለማድረግ በባንኩ ቦርድ ከጸደቀ እስከ 500 ሚሊዮን ዶላር መድቧል ብለዋል። የኢትዮጵያ አየር መንገድ ከአዲስ አበባ በስተደቡብ ምስራቅ 45 ኪሎ ሜትር ርቀት ላይ በምትገኘው በቢሾፍቱ ከተማ አቅራቢያ የሚገነባውን ባለ አራት ማኮብኮቢያ አውሮፕላን ማረፊያ ዲዛይን ስምምነት ተፈራርሟል። አየር መንገዱ ለ10 ቢሊዮን ዶላር ፕሮጀክቱ ከሚፈልገው ገንዘብ 20% የሚሆነውን እንደሚያቀርብና ቀሪው ደግሞ ከሌሎች አበዳሪዎች እንደሚያገኝ አስታውቋል። በሁለት ምዕራፍ የሚገነባው አየር ማረፊያው የመጀመሪያው ሲጠናቀቅ በዓመት 60 ሚሊዮን መንገደኞችን የሚያስተናግድ ሲሆን በሙሉ አቅም ወደ ስራ ሲገባ ደግሞ ቁጥሩ ወደ 110 ሚሊዮን ከፍ እንደሚል ተዘግቧል። ታዋቂዋ አሜሪካዊት ተዋናይት፣ የፊልም ባለሙያና ሰብአዊ ድጋፍ ሰጪ አንጀሊና ጆሊ አዲስ አበባ የሚገኘውን የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታልን ጎበኘች። የጉብኝቱ ዋና ትኩረት ሆስፒታሉ እየሰጠ በሚገኘው መድኃኒቱን የተላመደ ቲቢ MDR TB ሕክምና ዙሪያ እየተከናወኑ ያሉ እንቅስቃሴዎችን፣ የሚታዩ ለውጦችን እንዲሁም ድጋፍ የሚያስፈልጋቸውን ቦታዎች መለየት ላይ ትኩረት ያደረገ ነበር። እንደ ሆስፒታሉ ገለጻ በጉብኝቷ ወቅት አንጀሊና የሆስፒታሉን የቲቢና MDR TB ሕክምና መስጫ ክፍሎች፣ የላቦራቶሪ እንዲሁም ታካሚዎችን ተዘዋውራ አይታለች። ከዓመታት በፊት ሆስፒታሉ መጎብኘቷን ያስታወሰችው ሲሆን ከዚያን ጊዜ ወዲህ በሆስፒታሉ የተደረጉትን ብዙ ገጽታ ያላቸው ለውጦች በማየቷ ደስታዋን ገልጻለች። በቂ ድጋፍ ከተደረገለት ሆስፒታሉ አገልግሎቶቹን የበለጠ ለማሻሻል በጥሩ ደረጃ ላይ እንደሚገኝም ገልጻለች ሲል ሆስፒታሉ ገልጿል። የብልጽግናው ምክር ቤት ስላወጣው መግለጫ የኤርትራ ማስታወቂያ ሚኒስተር ምን አሉ? የኤርትራው ማስታወቂያ ሚኒስተር የማነ ገብረ መስቀል የብልጽግና ምክር ቤት አርብ ዕለት ያወጣው መግለጫ ተከትሎ ሰኞ ነሐሴ 5 2017 ዓ.ም አመሻሽ ላይ በኤክስ ገጻቸው ላይ ብልጽግና በየጊዜው አሉታዊና ሐሰተኛ መረጃ እያሰራጨ ነው ሲሉ ወነጀሉ። አቶ የማነ አክለውም በዚህ አሳፋሪ ዘመቻ የኤርትራ ታሪክ፣ ፖሊሲዎች፣ የልማት እቅዶች፣ እምቅ አቅምና ቀጠናው ላይ ያላትን ሚና ከባድና ኢፍትሐዊ ጥቃት እየደረሰባቸው ነው ሲሉ ጽፈዋል።
የብልጽግና ፓርቲ ምክር ቤት ከሐምሌ 30 እስከ ነሐሴ 2 2017 ዓ.ም ሲካሄድ የነበረውን መደበኛ ስብሰባ ሲያጠናቅቅ ባወጣው መግለጫ የተራዘመ ጦርነት የተጨናገፈባቸው ጠላቶች ሲል የገለጻቸው ኃይሎች የተለያዩ ስልቶችን በመጠቀም ኢትዮጵያ ውስጥ ግጭትን ለመቀስቀስ እየሞከሩ ነው ሲል ጠቅሷል። ምክር ቤቱ በዚህ መግለጫው ላይ ጠላቶች ሲል የገለጻቸውን በስም ባይጠቅስም በአገሪቱ የተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የሕዝብንና መንግስት አንድነትን ለመከፋፈል ጥረት እያደረጉ ነው ብሏል። በሰሜን ኢትዮጵያ በተካሄደው ጦርነት ከኢትዮጵያ መንግስት ጎን ተሰልፎ የተዋጋው የኤርትራ መንግስት ከፕሪቶሪያ ስምምነት በኋላ ወዳጅነቱ ተቀዛቅዞ በአሁኑ ወቅት ለጦርነት በመዘጋጀት በመካሰስ ላይ ናቸው። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል የብልጽግና ምክር ቤት መግለጫ በቀጥታ ባይጠቅሱም ኤርትራ ኢትዮጵያ ላይ የቆየ ጥላቻ ስላላት የኢኮኖሚ ግስጋሴዋን ለማደናቀፍ ስለመባሉ ጠቅሰዋል። ሚኒስተሩ አገራቸው የሁሉንም አገራት እድገትና ብልጽግና በጽኑ እንደምትደግፍ ገልጸው በቀጠናው ላይ የምትከተለው ፖሊሲ እና እድገት ሁሉም የሚከስርበትን መንገድ አይደለም ብለዋል። ኤርትራ በታሪኳ ሀብቷንና መሬቷን በኃይል ለመውሰድ ከሚፈልጉ አካላት የተለያዩ ዛቻዎችን ማስተናገዷንና ጦርነት ማድረጓን ያስታወሱት ሚኒስተሩ የኤርትራ የረዥም ጊዜ አቋም ፕሬዚዳንት ኢሳያስ እንደተናገሩ የሌሎችን አንፈልግም፣ የራሳችን የሆነውን አሳልፈን አንሰጥም ብለዋል። በትግራይ የተካሄደው ጦርነት ካበቃ በኋላ በጠቅላይ ሚኒስትር አብይ አህመድ የባህር በር ማግኘት ለኢትዮጵያ የህልውና ጉዳይ ነው በማለት ከተናገሩና ይህንንም በተመለከተ የተለያዩ እርምጃዎችን መውሰዳቸውን ተከትሎ ኤርትራ ከሌሎች የኢትዮጵያ ባላንጣዎች ጋር የጋራ ትብብር ፈጥራለች። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ በቅርቡ ለሀገራቸው ብሔራዊ የቴሌቪዥን በሰጡት ቃለ ምልልስ ላይ ኢትዮጵያ ዕለት ተዕለት በጦር ኃይል እያስፈራራች እንዲሁም የጦር መሳሪያ እየገዛች ነው በማለት መክሰሳቸው ይታወቃል። ጠቅላይ ሚኒስትር አብይ በበኩላቸው በሰኔ ወር መጨረሻ ላይ ከሕዝብ ተወካዮች ምክር ቤት ለተነሱ ጥያቄዎች ምላሽ በሰጡበት ወቅት በኤርትራ በኩል ውጊያ እንደሚነሳ በርካታ ወሬዎች እንደሚነገሩ ጠቅሰው በእኛ በኩል አንዲት ጥይት አይተኮስም ሲሉ የመንግስታቸውን አቋም አስታውቀዋል። አክለውም የኤርትራ ሕዝብ ወንድም ህዝብ ነው፣ የእኛን ሰላም መፈለግ በዚያ ምጥጥን መታየት አለበት ሲሉ አስረድተዋል። የኤርትራ ማስታወቂያ ሚኒስትር በትዊተር ልጠፋቸው አገራቸው በተፈጥሮ ሀብቶችና ታታሪ ህዝቦችን መታደሏን አንስተው ይህ ሰላም በሰፈነበት ክልላዊ ሁኔታ ውስጥ ፈጣንና ዘላቂ የኢኮኖሚ እድገት ሊያረጋግጥ ይችላል ብለዋል። አክለውም እነዚህን እውነታዎች ድብቅ አጀንዳዎችን ወደፊት ለመግፋት ሐሰትን እና የፈጠራ ትርክቶችን በመደጋገም ሊጠፉ አይችሉም ብለዋል። ኢትዮጵያና ኤርትራ ከ2 አስርታት በላይ በፍጥጫ ውስጥ ከቆዩ በኋላ በጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ ግንኙነታቸው ቢሻሻልም ከቅርብ ጊዜ ወዲህ ግን በመካከላቸው ያለው ቅራኔ እየጎላ መጥቷል። በአሁኑ ወቅት ከፌዴራል መንግስቱ ጋር የተቃቃረው እና ከፖለቲካ ፓርቲነት የተሰረዘው የህወሓት ከፍተኛ አመራሮች ከኤርትራ መንግስት ጋር ግንኙነት ስለመፍጠራቸው በስፋት እየተነገረ ይገኛል። ከ5 ዓመታት በፊት በድንበር ይገባኛል ምክንያት ጦርነት ውስጥ ገብተው በ10 ሺዎች የሚቆጠሩ ሰዎች ከሞቱበት ጦርነት በኋላ በአሁኑ ጊዜ በኢትዮጵያና በኤርትራ መካከል ሌላ ዙር ጦርነት ሊቀሰቀስ ይችላል የሚል ስጋት አይሏል። ፕሬዝዳንት ሙሴቬኒ ከፕሬዝዳንት ሲሲ ጋር በናይል ወንዝ ትብብር ላይ ለመወያየት ግብጽ ገቡ። የዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ከግብጽ ጋር የሁለትዮሽ ግንኙነትን ለማጠናከርና በናይል ወንዝ ላይ ያለውን የክልላዊ ትብብር ለማሳደግ ያለመ የዲፕሎማሲ ተልዕኮ አካል በመሆን በግብጽ ፕሬዝዳንት አብዱልፈታህ አልሲሲ ግብዣ ሰኞ ዕለት ካይሮ ገብተዋል። ጉብኝታቸው የ3 ቀን ቆይታን ያካትታል። ይህ ጉብኝት ሙሴቬኒ የግብፅን የውጭ ጉዳይ ሚኒስተር ዶክተር በድር አብደላቲን በአንተቤን ቤተመንግስት ተቀብለው ስለ ናይል ተፋሰስ ዘላቂነትና ልማት ውይይት ካደረጉ ከአንድ ሳምንት ባነሰ ጊዜ ውስጥ የተደረገ ነው። በአንቴቤው ውይይት ላይ ሙሴቬኒ እንደተናገሩት ለወንዙ ትልቁ አደጋ የጂኦፖለቲካዊ ውዝግቦች ሳይሆኑ በአካባቢ ላይ የሚደርሰው መራቆትና በላይኛው ተፋሰስ ሀገራት ላይ ያለው የልማት ዝግመት ነው። እንደ ዩጂ ዲፕሎማት ዘገባ ከሆነ የኤሌክትሪክ አገልግሎት በማጣት ምክንያት የሚከሰተውን ደን መጨፍጨፍና ኋላ ቀር የግብርና አሰራር ለናይል ወንዝ ዘለቄታዊነት ዋና ዋና አደጋዎች መሆኑን ጠቅሰዋል። የናይል ወንዝ ባለድርሻ አካላት የሆኑ ሁሉም ሀገራት የወንዙን ሕልውና ሳይጎዱ እንዴት በተሻለ መንገድ መጠቀም እንደሚቻል ላይ ከፍተኛ ደረጃ ውይይት ለማድረግ አለባቸው ሲሉ ሙሴቬኒ ተናግረዋል። በኢራንና እስራኤል መካከል አዲስ ውጥረት ተቀስቅሷል። ኢራን የእስራኤልን የፖለቲካና የደህንነት ከፍተኛ አመራሮችን ኢላማ ያደረገ የግድያ ዝርዝር ይፋ ማድረጓን አስታወቀች። ይህንንም ተከትሎ የእስራኤሉ መከላከያ ሚኒስተር ካትዝ የኢራኑ መሪ አያቶላህ አሊ ካሚኒ ከ bunker ሲወጡ ሰማዩን እንዲመለከቱና ማንኛውንም ድምፅ በትኩረት እንዲያዳምጡ እመክራለሁ ሲሉ ጠንካራ የማስጠንቀቂያ ምላሽ ሰጥተዋል። የሁለቱ ሀገራት የረጅም ጊዜ ጥላቻ ከቅርብ ጊዜ ወዲህ በይፋዊ ዛቻና ማስፈራሪያ መግለጫዎች የታጀበ አዲስ ምዕራፍ ላይ የደረሰ ይመስላል። የኢራን መንግስት ይፋ ያደረገው ዝርዝር በእስራኤል የፖለቲካ ውሳኔ ሰጭነትና የደህንነት ተቋማት ውስጥ ያሉ ቁልፍ ሰዎችን ለማጥቃት ያለመ መሆኑን ያመላክታል። ይህ ድርጊት በእስራኤል በኩል ከፍተኛ ቁጣን የቀሰቀሰ ሲሆን፣ የመከላከያ ሚኒስትሩ ምላሽም ሀገራቸው ለማንኛውም ጥቃት ከመከላከል ወደ ማጥቃት ልትሸጋገር እንደምትችል የሚያመላክት ሆኗል። የመከላከያ ሚኒስትር ካትዝ ያስተላለፉት መልእክት ቀጥተኛና ግልጽ ሲሆን፣ የኢራንን ከፍተኛ መሪ በግል በመጥቀስ የተሰነዘረው ዛቻ የእስራኤልን የአጸፋ እርምጃ ምን ያህል ከባድ ሊሆን እንደሚችል የሚያሳይ ነው። ረጅሙ ክንዳችን ቴህራን ሊደርስ ይችላል ሲሉ በተለያዩ ጊዜያት ሲናገሩ የነበሩት የእስራኤል ባለስልጣናት አሁንም ተመሳሳይ ዝግጁነት ላይ መሆናቸውን በድጋሚ አረጋግጠዋል። ለዛሬ ያስኩላችሁ መረጃዎች እነዚህ ነበሩ። በቀጣይ በሌሎች መረጃዎች እስከምንገናኝ መልካሙን ተመኘሁ።